ሚኮ ያለበት ሁኔታ ጥሩ አይደለም እና ሰሞኑን ደግሞ የሆነ ለውጦች አሉ። መኪናውን የሚያሰራለት ሰው ተገኘ። ይገርምሻል፣ ሙሉ ወጪን ሸፍናለሁ አለ።
Surprise ነው
በይ ራሱ አንድ ለዛች ስለ መኪናዋ ምናምን በቃ ያለችው ነገሩ በቃ ዋናው ነገሩ እሱ ነበረ። እሱ life ላይ ስቤ
ደብሮት
እኮ እንደዚህ እኮ የምታግዢ ነገሮች ናቸው። በቃ ልቤን ስውር ነው የሚያደርጉት። ይሄ ሁሉ ብር እየስጠብቀው
ሲጀመር ማለት አይደለም ደስ ነው የሚለው የምር።
መልስለት።
እግዚአብሔርን ትቀበለኛለህ፣ ማርያምን ትቀበለኛለህ እንዴ ማሚ ትሙት ትቀበለኛለህ። ያለበዛ ሰላም ሰላም፣ እንዴት ናችሁ ውድ የሚኮ ቤተሰቦች? እኛ አለን ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣው። ከአዲስ ሰው ጋር ነው የመጣሁት እዚህ ቤት ተሸጠቂ የሚኮ ቤታ። ሰላም በያችሁ፣ ተዋወቂያችሁ በዛው።
እሺ ሰላም የሚኮ ቤተሰቦች እንዴት ናችሁ? ያው እኔን አታውቁኝም፣ እንተዋወቃለን ማለት ነው። ዛሬ በአዲስ ቪዲዮ መጥተናል። ያው ቪዲዮ
ቆንጆዬ ነገር ነች።
ተው።
እና family ያው ሚኮ ያለበት ሁኔታ ጥሩ አይደለም እና ሰሞኑን ደግሞ የሆነ ለውጦች አሉ እና በቃ ልደቱ ሆኖ ደግሞ እኔ የሆነ ትልቅ surprise ለሱ ይዤ መጣሁ።
ግድ ነው።
ለሚኮ እንግዲህ family መኪናውን የሚያሰራለት ሰው ተገኘ። ይገርምሻል፣ ሙሉ ወጪን ሸፍናለሁ አለ።
Surprise ነው
በይ ራሱ አንድ መኪናዋም አሁን ላይ አሪፍ ነገር አሪፍ ደረጃ ላይ ነች ያለችው። ብቻ በባዶ አይደለንም ያለነው፣ ተሻሽለናል። እና አሁን community post ነበረ ካያችሁት ልብ ብላችሁ እና ልደቱ አልፏል። ግን በቃ ልደቱ ቀንም ስደውልለት ስልክ አያነሳም ምናምን በቃ ልጁ ያለበት ሁኔታ አልገባኝም still ነው አሁንም እና የሆነ ነገር አስቤ
ደብሮት
እኮ እንደዚህ እኮ የምታግዢ ነገሮች ናቸው። በቃ ልቤን ስውር ነው የሚያደርጉት።
እኔ ራሱ ደውለት አያነሳም ነበር። የምን even text ራሱ ልኬለት አይመልስም ምናምን።
Okay፣ text ም ለመላላክ ወቅት
እንዴት ማለት?
አይ እኔ
ጓደኛችን እንዴ ካዲያ ለልደቱ እንዴት text አልክለትም?
አይ ለእናንተ ጓደኛችሁ ነው፣ ለእኔ ወንድሜ ነው። ወንድሜ።
አይ እኔም በጣም best best።
ጓደኛሽ ቪዲዮ ለምን እንዳረቀው እናውቃለን። እኛም ጠፍተናል። በቃ ለዛች ስለ መኪናዋ ምናምን በቃ ያለችው ነገሩ በቃ ዋናው ነገሩ እሱ ነበረ እሱ life ላይ እና አሁን ላይ ደግሞ በደንብ ወደዚህ ነገር ተመልሰን እንደምንመጣ አይ ነው እንመጣለና ተመልሰን ይዘነው ነው የምንመጣው።
በደንብ
Family እንዳትረሱ፣ ይዘነው ነው የምንመጣው። ደውዬለት እመጣለሁ ምናምን ብሎኛል እና ለእሱ ያዘጋጀሁት ነገር አለ። አብሮን ይቆያል። ሙሉ ቪዲዮን ግን ማየት አለባችሁ ዛሬ። ሙሉ ቪዲዮ ይሄ ቪዲዮ መጨረስ አለባችሁ።
ጊዜ በኋላ ጠፍቶ
መጥቶ ይከብዳል። ሙሉ ቪዲዮን ማየት አለባችሁ።
አደራ።
አደራ እንግዲህ።
አደራ።
እና ያበደ surprise አዘጋጅቼለታለሁ። ለእናንተም አብራችሁ ደስ እንደሚላችሁ አይ ነው።
አዎ የምር።
አይ ነው።
ለማስደሰት በስንት የስልክ ጥሪ
ነው የተገኘልን እና አሁን ላይ
ተስፋ እናደርጋለን ካለበት depression ትንሽ ቢያንስ የሆነ
ዳጎል ነበር ከእሷ ጋር እና ሰሞኑ
አውጥተን አውርደን ምናምን እንዴት እንጥራው ብለን አሁን የመጣልን ሀሳብ።
By the way ሴት ከባድ ነች። አጠገባችሁ ስትኖር በተለይ በጣም እኔ dirty ትላላችሁ እንጂ ማለት ሴት በጣም ነው የምታስብ።
ብቻ በቃ የምናገኝበት መንገድ አጣ ማለት ስልክ አንስቶ አውርቶ ምናምን ከዛ እንዴት ነው ና የምንለው? መቼም ልደትክ ነውና surprise ላደርግክ ነው አንለው።
አንለው። እና ደግሞ አሁን ላይ የሚኮ ስስ ጎኑ መኪናው ነች
መኪናው ነች።
መኪናው ነች። ምንም ማድረግ አንችልም። እና አሁን ላይ already መኪናዋም አሪፍ ደረጃ ላይ ነች ያለችው እና አሁን ላይ የ final ማድረጊያ ነገሮች ናቸው የቀሩት እና እነሱን ነገሮች ደግሞ ያው እንግዲህ የኛ ነገር አያልቅም። ያው እሱን ነገር የሚያሟላል ሰው አግኝተሃል በለው ብላይ በለው ብላይ።
አይመጣም አይመጣም። So ስለዚህ አሁን ምን እናደርጋለን? ደውለንለታል already፣ ግን መኪናህን የሆነ ነገር cover የሚያደርግ ሰው ተገኝቷል ብለህ ነው።
አስቡት
እንዴት እንግዲህ ማለት ነው ሊገለን
እንዴት እንደተነሳ ራሱ ያሰብኩት መጣው መጣው ነው ያለው። ሁላ መጣው፣ የት ናችሁ? መጣው ኮንትራት ይዤ ነው መጣው ነው ያለው።
ስንደውል
አላነሳ ያለ ልጅ እንግዲህ ለመኪናው ሲሆን እንግዲህ ቀልድ አያውቅም።
ሰው እንግዲህ ያው መጥቶ ከተናደደ ያው እንግዲህ
ነፍሴን አደራ ግን እሷ ነች አስኪ ሀሳቡ አመንጪ ሚኮ my brother እሷ ነች። እኔ ስጦታ ብቻ ነበር የገዛሁለት። Family ስጦታውን አብራችሁ መታችሁ ታዩታላችሁ። ግን
ሚኮ እኔ ያላ በቃ ምንም አውጥቼ አውርጄ ያሰብኩት የመጣልኝ ሀሳብ ይሄ ብቻ። ምክንያቱም ምንም እኮ ሌላ
ሴት ላይ አይጨክንም ብለሽ ነው። እኔን ግን እንደ እባብ ነው የቀጠቀጠኝ።
አይጨክንም፣ እኔ ላይ አይጨክንም።
እኔ ስጦታ ገዝቼለት ዝም ብዬ እንዴት ልስጠው ስል ስልክ አላነሳ ላይ የልደቱ ቀን ስልክ አላነሳ ላይ ለኔ ይኸው ኢንስታግራም story ባረግ ምን ባረግ አይመልስም ልጁ።
የልደቱ ቀን እኮ እኔም አላነሳልኝም ለኔ። ወፍ ወፍ።
ከዛ በቃ ስጦታ ገዝቼ እንዴት ልስጠው ስል ያው ከምን ጋር ዋለ ምን የሚባለው ብቻ አሪፍ ሆኗል። እንግዲህ family እየመጣ ነው already። ያው እንግዲህ እስከ መጨረሻው አብራችሁኝ። ግን እኔ ከደሙ ንጹህ ነኝ።
እኔ ላይ አታሳብ፣ በቃ እንዲመጣ ነው።
ራስን ነጻ
እኮ እንዲመጣ እኮ መምጣቱ እኮ ደስ ብሎኛል፣ ግን እንዲመጣ ያደረግሽበት መንገድ ነው ለልጁ
እኮ። እሺ ካዲያ በምን ሌላ ሀሳብ አለክ? ሌላ ሀሳብ ካለ እኮ ግን በቃ የለም።
አሁን እሱ ሲመጣ ምስኪን ልትሆኚ ነው።
አዎ ወንድሜ ምናምን ስለው
እኔን ከዛ እንደ እኔን እንደዚህ ቅጥቅጥ ያድርገኝ ሰበቡ መጥፎ እሺ እንኪያችሁ ስጦታውን ላሳያችሁ፣ በጨረፍታ ላሳያችሁ።
ደስ ይለዋል ብቻ። እንደዚች
ይገርማችኋል።
ወንድምነት
ይሄ ሁሉ እኮ ብር ነው አውቃለህ። ብር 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 ነው።
አይ አይደለም፣
ጌታ ምስክሬ ብር ነው እንዴ ብር
እኮ በብር ነው።
ታዲያ እኔ ብር አላወጣሁበትም፣ አውጥቼበታለሁ። ብር ነው
አውጥተህበታል። እሱ ማን ይመሽካል?
አስበሽዋል ሚኮ? እኔ አሁን እኔ ወንድሙ እንኳን ብሆን ይሄ ሁሉ ብር እየስጠብቀው
ሲጀመር ማለት አይደለም። ደስ ነው የሚለው የምር ይረሳዋል መኪናውን
ይረሳዋል መኪናውን።
አይ አይናደድብንም ብዬ ተስፋ አደረግ። ኧረ ብር ነው የወጣበት ነው ዋና ወጥቶበታል።
ወጥቶበታል። Family ግን እኔ ወንድምነት እናደርግቻለሁ። በዚህ አጋጣሚ አለ ባዶ እጁን መጥቶ ወንድምና ወንድም ሊያጣላ የሚጥር
ከሃዲ ከሃዲ ሚኮ
Already እየመጣ ነው። ሳይደርስ ግቢውን ባይዘው ያውቀዋል። መደወልም አያስፈልግም። ድንገት ነው እንደ ሰላቢ ሹ ብሎ የሚደርስብን። ለዛ አንቺ ካሜራማን እሷ ትገቢያለሽ፣ ትደበቂልናለሽ።
እናስበው።
Brother
ደግሞ
ተደበቂልን ዝም ብለሽ ምናምን ነገር አሪፍ ነው። አይ አትታይም። እንደዛ ከሆንክ በቃ
መጣ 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 ሰው
መጣ
ሚኮ መጣ ይላል።
ሚኮ መጣች።
ሚኮ
ና
ወንድምነት ምንድን ነው እንደዚህ ምናምን ብለክ
ይኸው በእናትሽ
ወንድምነት ወንድምነት
አንዴ ብለድ
ሚኮ
አንተ ግን ኧረ shame እንኳን የለውም እንጂ እኔ ልደትን ምን ማከብርልህ ሰው አላከብርልህም። ስልክ ማታነሳው እግዚአብሔር አውቀህ ነው ስልክ ማታነሳው።
ስልክ እንደዛ
እናውራ
የሁሉ text
እሺ አሁን ተውትና እሱን
እኔ ኢንስታግራም እንኳን አንተ እኔ
Story ስናደርግ ምን ስንል
ሚኮ ሌላው ሌላ
የት አለ የጠራብኝ? ምክንያቱም በእናትህ ስጠኝ
ባውራኝ መጀመሪያ እግዚአብሔር ዝም ብዬ አንስቼ እንዴት ነው የምታስበው? ሰውዬው እንኳን ሰጥቶኝ ዝም ብዬ አንስቼ መኪና ማሰሪያ የምሰጠው Investor እንኳን ብዙ ጠይቆ ነው የሚሰጠው።
ማን የሰጠህ? ማን የሰጠህ?
በቃ እኔ አንድ እወደዋለሁ።
ሚኮ
ሲቸገር ማየት አልፈልግም። ሰምታለች ደውሉ።
አይ ዝክያ mood አትያዝ። እኔ ጭቃቃ በማይቀር ነገር ይቀልል ከሆነ
አካውንቴን ሰጠሁት የፈጠነ ላክ
እኮ ለምን በ account አላከልኝ ታዲያ?
እንዴ ምን አይነት account ልካለሁ እኔ እጄ ይግባበት እንጂ
አጣን። ከዛ በቃ እስቲ ደስ ይበለው ፊትክ ላይ ያለውን reaction ለማየት ገንዘቡን ስንሰጥ
እሷ ምንድን ነች? ምስክር፣ የአይን ምስክር፣ ሌላው ሌላው የአይን ምስክር።
አይ ስልሽ ምን ታደርግ? ለምን ብታግተኝ ነው የሚመስለው።
አሜን ነኝ። No በእኔ በኩል የመጣ
ታግተኝ ነው። ልክ እንደዚህ ሰጥቼ ሰጥቼ ፎቶ እንነሳና ምናምን ሰጥቼ ማለት ይዘህ ስትሄድ ቂው አግኝቼ እቀበላለሁ። ከዛ በኋላ ሰውዬውም ሲጠይቀኝ ይኸው ሰጥቼሃለሁ።
ስለዚህ ምስክር ልሆንልህ ነኝ ስትረካከቡ ምናምን።
እሺ ምንድን ነው?
Anyways ወንድም
By the way በጣም ነው የምወድህ።
አመሰግናለሁ።
አትወደኝም አንተ?
አልወድም።
ሰምተሽዋል፣ ሰምተሻል።
እኔ እወድሃለሁ።
እንኳን ግን እንኳን ተወለድሽ ወንድሜ ጌታ።
ለዚህ ነው የጠራኝ። እንኳን ልትጫወት ነው የጠራኝ።
ወንድምነት
ምንድን ነው ልውጥ ልውጥ ተረጋጋ። አምዶም በያም
ሚኮ ሚኮ እንኳን ተወለድክ
በቃ ቃል ልትጫወት ነው የጠራኝ።
እኮ እንኳን ተወለድክ።
አመሰግናለሁ። እሱማ ብሎኛል እኮ ቤተሰቦችም እኮ ብሎኛል። ዩቲዩብ ላይም እኮ ትለቄ እኮ እንኳን ተወለድክ ብሎኛል።
ግን አንተ
ይሄን ከሆነ ደውል አትለኝም። ለዚህ ነው የጠራኝ
ደውዬ መች ታነሳለህ
እኮ ለዚህ ነው የጠራኝ።
እንዴ? ለዚህ ስጠራ ምንድን ነው የሚቆጣው?
እኮ ሊገርፈን ነው እንዴ? አይደለም
ታላቅ ነህ እኮ እናውቃለን።
አይደለማ እኔ መቀለድ ቀለድ በዚህ ሰዓት እኔ የምቀልድበት ሰዓት አይደለም። ከሰጠ ደግሞ ስጠኝ። ማን የሰጠ?
እንዴ እኔ ሰውዬውን ታውቀዋለህ፣ ወደዋለሁ ተባልኩ። Support ለማድረግ
ስለምትመቸው ነው አንተ ትመቸዋለህ።
እሺ፣ እኔም አመሰግናለሁ።
ስራዎች ምናምን ደስ ይለዋል። ለዛ ነው
የመኪናውን ሙሉ እኮ ነው የሸፈነው።
ደውልለት እናመሰግናለሁ። አወራው
ደውለህ ነው ጭራሽ እኛ
እንልሃለን እንልሃለን።
እና ሄጄ ልበልልህ?
አዎ
አዎ
እሺ አሁን እሺ ምንድን ነው የት አለ? ምንድን ነው የት አለ? እና mood እያዛችሁ ነው።
አታፍጥብኝ፣ አታፍጥብኝ።
ግን ወንድሜ በጣም ነው የምወድህ ታውቃለህ።
እኔም በጣም ነው የምወድህ።
By the way
አውቃለሁ ነገር ከሶስተኛ ጊዜ ደግሞ ነው
እኮ እኔ by the way
አይደለም እኮ እንወድሃለን እኮ እንወድሃለን።
አውቃለሁ
እኔ ሰውየው ብሩን ሰጥቶኛል።
አንተም እንደምትወደው አውቃለሁ።
አሻሽጌ ምን ብዬ ነው ይዤ የመጣሁት?
እንደዚህ
የት አለ?
ይዘህ እንኳን ስትወጣ ሰው አንገትን እንዳይል ብዬ ማለት አብረን ነው የምንሄደው።
እኮ የት አለሽ?
አብረን የምንሄድ ከሆነ ችግር
አብረን ነው የምንሄደው። ታዲያ የት ነው የምሄደው? ባጃጅ እኮ ነው የመጣው። ባጃጅ ቆሟል እዛ ጋር።
ጭራሽ ኮንትራት ይዘህ መንቀሳቀስ ጀመርሽ።
እና ታዲያ ምን ላድርግ እንዴ? ቶሎ ና
እኮ አሁን እኮ አይተሃል፣ ቶሎ እኮ መኪናክ እንዲሰራ
ሰውየው ለዛ ነው መሰለኝ ብሩን የሰጠህ።
ወይኔ ሰውየው እንዴ! በቃ ለምን አፈታም? ስጠኝ። የት አለ?
ዋናው point ኡ ግን እንወድሃለን። እቺ part ያዝልኝ፣ አስምርልህ።
ይሰመርበት።
እቺ በጣም ነው የምንወድህ።
በጣም ነው የምንወድህ።
አውቃለሁ እንደምትወዱኝ። ኪያ ለምን የተጫወትክ ነው? ሰዓት የለኝም።
አይደለም።
እዛ ጋራጅ ይወጣሉ፣ የምር ይወጣሉ
አንተ ለእኔ ሲሆን ሰዓት የማይኖርህ እሱማ ጋራጅ ይወጣል ምን ታዲያ እኔ ስነግርህ ሰውየውን ደውለህ ብር አዘጋጅቻለሁ አልከው እንዴ?
እኮ ስጠኝ።
መጣሁ ብዬዋለሁ።
መጣሁ ነው ያልሽው፣ ሌላ ነገር አላልኩም።
ብለህ ነው እንትን ያልክልኝ። ስለዚህ ይትካለል ከሆነ በጣም የመጨረሻችን ነው የምር የመጨረሻችን ነው።
እንዴ፣
ይቀለል በማይቀለል ነገር አትቀልድ።
እኔ አልቀለድኩም። ማይክ
እኮ በማይቀለል ነገር አትቀልድ።
አይደለም ወንድምነት አሁን እኛ አስጨነከን። ስልክ አላነሳልክ፣ ስንደውል text ስንልክ
እኮ ስልክ አለማንሳት እኮ ሌላ ያለሁበትን ነገር ታውቃለህ አይደል? እንኳን ለአንተ አይደለም እኮ ለሌሎች ቤት ራሱ እኮ እኔ እኮ ያዩኛል እኮ ግን ስወጣና ገባህ አይደለ?
ቤትማ ያዩሃል እኮ እኔ ገና አላየሁም።
ስለዚህ
ጭራሽ ውጪም ትወጣለህ እየወጣ ነው። አንቺ ግን አንቺ ሄዲ በጣም እንትን ብሏል። እኔ ለማንኛውም እሰጥሃለሁ ግን አታፍጥ።
እየወጣሁ የማገባው ታዲያ ቤት ነው እንደምውለው ነው መኪናው ጋር እኮ ነው የምውለው brother
እኮ ታዲያ እኔ አልነበረም እኮ ምን እያልክ ነው?
ወንድምነት በቃ አሁን አትቆጣ ምናምን ነገር።
እኔም ስራ ባይዘኝ እኮ ታውቂያለሽ።
እሺ አሁን ለምን አስተኝ
እኮ መጣሁ። እሺ እያወራችሁ ጠብቁኝ፣ ተመካከሩ በደንብ።
እየቀለደ ነው።
ግን እኮ እኔ ምንም ነገር ቢፈጠር ከደሙ ንጹህ ነኝ እንደ ሀሳብ
ስትል አይ አይደለም እኛ
ምንድን ነው ምን ፈልግ ምን ቀምረህ
አይደለም ምንም አልቀመርንም እኮ ሚኮ እንደምንወድህ ታውቃለህ።
ንገሪኝ። አውቃለሁ። ምን አስበው ነው? ምንድን ነው እሱ?
ምኑ ኧረ ምንም።
ስልኩ ምንድን ነው? እሺ ምንድን ነው ንገሪኝ። ምን አስባችሁ?
አይ ምንም አላሰብንም እኮ ግን በቃ አስጨነከን።
ምንድን ነው
ስንደውልልህ አታነሳ፣ text ስንልክ አትመልስ፣ ያ ሁሉ ሰው ሲደውልልህ ምን ሲል ምናምን። ከዛ በቃ እንደ ሀሳብ የሆነ ነገር አሰብንና ራሴ ነው እኮ አሁን እኮ ብታነሳልን እኮ ኖሮ የሆነ ነገር አይፈጠርም ነበር። ግን happy birthday happy birthday።
በዚህ ነው ብር ያመጣ?
አዎ ይስቃል እንደ እኔ ተጨነኩ እኮ።
አይደለም በዚህ ነው እንደ ብር የ Valentine Day ስጦታ
ታዲያ እኔ ሰውዬ ምን አስበው እንደሆነ አውቃለሁ። በዚህ ብር ሰጠኝ።
ብሩንም እዚህ ነው እንደ ያለው እኮ እዚህ ነው እንደ ያለው ሰውዬ ሰውዬው እዚህ ነው ያለው።
ይኸው አቅፌ ሽሩሩ እያልኩ ሰውዬ የለም።
እና ታዲያ
በቃ ብሩን ሰጠኛ።
ሰዎች
ምን ያሽኮርምማል?
ይሄ ነው ለምንድን ነው ባላሰበው እንደዚህ።
እሺ ልውሰድ እንዴ?
ምንድን ነው ቸኮልክ?
ቆይ እስኪ ተረጋጋ፣ ተረጋጋ።
ሰውዬው ምናምን አመስገን መጀመሪያ።
ምን አለ ለመምረው አመሰግን።
አመስግነው።
ካሜራ አለ እንዴ? ካሜራ አለ?
አዎ አዎ፣ ያ ሰውዬው ቪዲዮን ይፈልጋል።
እና ካሜራ እንዳላት ነግረኝ።
እኔ ካሜራማን ወጣ በይ እንደዚህ ነይ ውጪ።
ወጣ ወጣ
ወጣ። አዎ
ካሜራ እንዳላት ነግረኝ
እኮ ምንድነው ካሜራ እንዳለ ካሜራ እንዳለ የምትለው?
Normal እኮ ነው በቃ።
እኮ ላመስግናቸው
እኮ ታመሰግነዋለህ።
ቆይ መጨረሻ ላይ
ቸብ ቸብ አድርጊ፣ ቸብ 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 ቸብ
ኧረ አምጣው በእናትህ።
ቆይ እስቲ
አሳቂ
በዚህ ጋር በዚህ ጋር በዚህ ጋር
ሴት መሀል ላይ ስትሆን ጥሩ ነው።
ምንድን ነው እንደዚህ ያደረከው? ምንድን ነው?
ቆይ አትቸኩል፣ ይከብዳል።
ቆይ
ብር እንዴት ነው ሲከብድ?
ኧረ ሊያው please አቦ
By the way ሰውዬው ይሄን ብር የላከልህ ሰውዬ ላቡ እንዲጠፍ አድርጎ ተበድሮ እንደላከ።
ኧረ በስመ አብ።
እሺ ልክፈተው። ሊያው
ይኸው እሺ፣ ይኸው
ይኸው ነው ወደዚህ ነው ወደዚህ ወዴት ነው ብር?
ምንድን ነው የምትለኝ?
ወዴት ነው የምሮጠው? ነው ወደዚህ
ብር ነው እንዴ?
ታዲያ ብር ነው አይደል ያወጣው
ብር ነው ብር ነው የወጣበት።
እና ምን አጋ ብር እኮ ነው ብለኝ የመጣው እንጂ እኮ ስጦታ አላልከኝም። ማለት ምን ያደርግልኛል ስጦታ በዚህ ሰዓት?
እኮ እኔ ታውቀኝ የለ እንዴ ሚኮ?
አይደለም ማሚ
ያመኛል እኮ
ምኑ ነው የሚያምን?
ታውቃለህ። በቃ ሚኮ አታስጨንቀኝ።
ምን ያደርግልኛል? ክያ ስጦታ ነው። ምን ያደርግልኛል?
አይደለም፣
ትገዛልኛለህ? ምን ያደርግልኛል? በዛ ላይ ደግሞ ጫማ ምን ያደርግልኛል?
እንዴ family አሁን ይሄ ጫማ ያምራል።
እንዴት አባቱ እንደሚያምር ግን አይታችኋል በደንብ። አዎ
ያሟን ጤነኛ አይደለም። ምን አይነት ቀልድ ነው የምትቀልደው?
አይደለም ሚኮ፣ እንደሱ እኮ አይደለም። አስጨንቀህን ነው by the way ስልክ ብታነሳ ምናምን የሆነ ነገር
እኮ አይደለም። እኔ እኮ የመጣሁት እኮ ስራ ትቼ ነው አይደል? ጫማ ይዘህልኝ መታ ስትለኝ ቪዲዮ ምናምን አድርገህ የምትጠብቀኝ
ደስ ይበለኝ። እሺ
ምን ሆኖ ደስ የሚልህ?
ሚኮ እና እኮ አንተ ደስ
ኧረ ሚኮ ኧረ አታምር በእናትህ አንተ ደግሞ።
እኔ ምን ያደርግልኛል ጫማ ክያ ብሩን አስጠኝ ጫማ ከመገዛልኝ
እንዴ ያስፈልጋል ጫማ።
የምትዞረው መኪና
ለምንድን ነው የሚያስፈልገው?
በእግር ነው የምትዞረው።
ልዙራ ታዲያ ምን አገባኝ?
ጫማ ጨረስክ እንዴ? ታዲያ ለልደትህ እኔ የምልህ ተበድሬ በገዛሁት ተበድሬ እኮ ነው የገዛሁት ማርያም
እኮ ተበድርና ገዛ። ለምን ትበድር? ለምን ብድር ውስጥ ትገባለህ? እዛ ጋር ምን አይነት ወጪ እንዳለብኝ ያው ጫማ ገዝተህልኝ ትመጣ ብሩን አስጠኝም።
ልደትህ ነው ብዬ እኮ ነው። ኧረ shame ነው አንተ። ኧረ ደስ ይበለኝ ማርያምን
የምር ሌላ ነገር አስበን
ማርያም ያለንበትን እያወቅህ ነው አይደል?
አውቃለሁ፣ ግን በቃ እንዴ ከኛ አይብስም brother፣ በተለይ ከአንተ አይብስም። እኔ አሁን መኪና ተጎድቷል ብዬ ነው ይሄን የሚያህል መኪና የሚያህል ጫማ የገዛሁት።
እና ታዲያ ብር ምናምን ብለህ እንትን ትላለህ
እንዴ? በዛ ላይ
ምርጫተን ነው by the way ምርጫተን ነው አይደለም?
እሷ ነች ሰሙን የመጣችው።
ምርጫተን ነው እውነት።
እናቴ እኔ ይቆጣኛል።
ያው ሁሉ ሰዓት ስልክ ስንደውል ምን ስንል የልደቱ ቀን
መመለስ ከቻልክ መልስ።
ኧረ እግዚአብሔርን አልሰማም፣ ማርያምን አልሰማም።
አልወስድም። ጌታ
አንተ
ቤት ውስጥ እንደ አፍሪካ ዋንጫም ቢሆን ትሰቅለዋለህ። እግዚአብሔርን
መልሰው መመለስ ከጀመረ የሚመልስልህ ከሆነ ሰውዬው መልሰው ነው።
ሚኮ ብር መልሰው ማርያም በጣም ውድ ውድ ብር እኮ ነው የገዛሁት።
እኔ አያገባኝም እያለ ምን ትገዛለህ? ለእኔ ስለምን ብድር ውስጥ ትገባለህ እንዴ?
እንዴ
እኔ አድርግልኝ አላልኩም እኮ አይደል እንዴ?
እኮ አድርግልኝ ማለት አልጠበቅብህም
እንዴ? እኔ አላጣሁም እኮ ግን አልፈልግም።
እኔ እንደዛ
እኮ ለጭራሽ በዕዳ ተበድረህ ብር ጫማ ገዝተህ ትመጣልኛለህ
የምትለው አንተ በቃ አሁን ለልደት ስጦታ ሰጠኝ ገዝቼ ሰጠው።
እኔ አልፈልግም። እኔ መልስና ሰውዬው መልስልህ ከሆነ ዕዳህን መልሰህ ክፈል። እኔ አልፈልግም።
እኔ እግዚአብሔርን ይደብረኛል።
በእኔ ምክንያት መዳን አልፈልግም። የምሬን ለዚህ ከሆነ ደግሞ አመሰግናለሁ ለዚህ ከጠራችሁ።
ማርያምን
እኔ ደግሞ ቁም ነገር መስሎኝ ምለህ ስትጠራኝ ቁም ነገር አለ በቃ የልጅ የሆነ ነገር ብዬ ነው የመጣሁት እንጂ እንደዚህ አይነት ነገር እንድታረግ አለ
እግዚአብሔር
ሚኮ አይደለም እኮ ልክ እኛንም ተረዳን። የምር አስጨነከን ነው አይደለም ኪያ ታውቃለህ። ከአሁን ሚኮ ከዚህ በፊት እንዴት ነበር የምናሳልፈው? ይገባናል እኮ ጭንቀት እኮ ጭንቀታችን ነው ሚኮ። ጓደኞች እኮ ነው አይደል እንዴ? ኪያ ደግሞ ከምንም በላይ ወንድምክ ነው። ገባካ? አንተ ነገር ያስጨንቀናል። ከዚህ በፊት እንዴት ነበር ልደትና የምናሳልፈው እንዴት ነበረ? አሁን ቢያንስ እኮ የሆነ ደስ ይልሃል፣ የሆነ ፈታ ቀለል ይልሃል ብለን ነው እንጂ አንተ እንድትናደድ እንድትበሳጭ አስበን አይደለም።
ይሄኛው ሆን ብለን
ደስ እንዲልክ ስላሰብን ነው። በቃ በልደት ቀን ቤት ውስጥ
ና ብንልህ ለዚህ ነገር ብንልህ አትመጣም።
አትመጣልም ነበር።
አትመጣም።
ምክንያቱም አሁን የሚያስጨንቀው ነገር በቃ መኪና ነው። በዛ
መስጠቱን ስጠኝ እሺ
እኮ በቃ እኔ ችግር የለውም፣ ችግር የለውም። ምን አገባ እንዴ? እሺ አትቀበለኝ፣ ትቀበለኛለህ።
እኔ መልስለት። እኔ አልፈልግም።
እግዚአብሔርን ትቀበለኛለህ፣ ማርያምን ትቀበለኛለህ እንዴ? ማሚ ትሙት ትቀበለኛለህ። አለበዛውም እንዴ? እንዴ አታ ሄደን ማርያምን ይደብረኛል።
ተረጋጋና ተቀበለው። እውነት
ጫማ ምን ያደርግልኛል?
ምን ትለብሰዋለህ? ያስፈልጋል። እኔ ስለማውቅ ግዙት ያስፈልጋል። በቃ እንዴ ምሬን እንጃ ነጨብኝ። ተቀበለኛውን
አመዳም ዝም ብለህ ማን ግዛለህ? እኔ ግዛልኝ አልኩህ።
ምን አገባ
ነገር ግን አይታለ
ተው፣ እሱ ቤት ያነበዋል። ቤት አንብበው።
ተው ተው ተው።
ምንድን ነው?
ጻፈ ደብዳቤ ነው የጻፈው።
እሺ
አብሪላን ተገላገልኩ ስል ሌላ ሳተነበብ
እሱን ራስ ተወጣው። ለምን ሰላም ልበላቸው?
አንተ family ዎች ናቸው እኮ።
እኮ ሰላም ልበላቸው
ቀስ በላ ቀስ በል ተረጋግተህ፣ ሁሉም ነገር slow በሆነ ነገር ሲሄድ ደስ ይላል። እና family አይደለም by the way ማለት ነው። ቪዲዮ መስራት ፈልጌ አልነበረም፣ ግን ከቪዲዮ ዓለም ርቀሃል አንደኛ ምናምን። አሁን እኔ prank ሳረገ እኔ እንደ ትልቅ ሰው አስቤ ነው። እሺ ቪዲዮ ዓለም ይመጣል።
ልክ ዋና አላማው የምሬ ነው። አንደኛ ልደትን በእንደዚህ አይነት መንገድ ታሳልፍ አልፈለግንም። አማራጭ ስላጣን ነው ይሄን የጠቀምነው። ሲቀጥል ደግሞ በጣም ርቀሃል። የምሬ ነው። Family ዎች ማለት ናፍቀውሃል ምናምን ነገርና እንድትመለስ ስለፈለግን ያው ይሄንን እስቲ እንደ ጅማሬ፣ ምክንያቱም ከአንተ ብዙ ነገር ነው የሚጠብቁት። ብዙ ነገር ስትጀምር ይሄን ስራ በጉጉት ነው የሚጠብቁ family ዎች እና ያው ለማነቃቂያም እንዲሆን ያው ወደ ስራውም እንድትመለስ ስለፈለግን ነው እንጂ አንተ ለማበሳጨት ምናምን አይደለም።
ያው እንጂ ሌላ ነገር
ሌላ ነገር አስበን ወይ ደግሞ ይሄንን prank ምናምን ነገር ብለን እንትን ብለን አይደለም። ዋና አላማችን ያ ነው።
አይ በኋላ አልቀበልም ከካሜራ ጀርባ አልቀበልም።
ሰላም ሰላም ቤተሰቦች እንዴት ናችሁ? ውድ ቤተሰቦች በሀገር ውስጥም በውጭም የምትኖሩ እንዴት ናችሁ? አዎ ጠፍቼ ነበረ። ያው ደግሞ እንደምታውቁት ያው ቪዲዮ ምናምን አልቀረጽኩም እንጂ በምን አይነት መንገድ መጥቼ ልንገራችሁ እያልኩ እያሰብኩ ነበረ እና በእናንተ ብርታት በእናንተ support በማድረግ ከጎኔ ስለሆናችሁ ምናምን በጣም አመሰግናለሁ። ብዙዎቻችሁ ደግሞ ከጎኔና support እያደረጋችሁ ነበረ፣ አንዳንድ ነገሮችም ስታደርጉልኝ ነበረ እና መኪናዬም ደግሞ ያው already እያለቀች ነው ማለት ነው። ቀራትም ትንሽ ነገር ነው። እሷንም ደግሞ ያው እየጨራረስኩ ነው ቤተሰቦች እና ያው ስወጣ በአዲስ መንፈስ በአዲስ ቪዲዮ እንደምንገናኝ ተስፋ አደርጋለሁ ማለት ነው።
ከዛ በፊት ነው የምንገናኘው family
እንዴ ቤተሰቦች እስቲ እናወራለን።
ከመኪናው በፊት ማለት ነው።
እደግምሃለሁ ሌላ prank ከፈለክ ችግር የለውም።
አልመጣም፣ ስለማልመጣ ችግር የለውም።
አርግቼ እጠብቅሃለሁ።
እና ቤተሰቦች እኔ በጣም ደህና ነኝ። ስለጠፋው በጣም ይቅርታ፣ ያለሁበት ሁኔታ ታውቃላችሁ። እና አንዳንዶች እየጠየቃችሁ ነበር በውስጥ መስመር፣ ለዛ ነው መልስ ልመልስላችሁ ምናምን ልመጣ ነበር በራሴ ቪዲዮ፣ ግን ደግሞ ያው እነሱ prank ማድረጋቸው ካልቀረ በዚሁ አጋጣሚ ልንገራችሁ ብዬ ነው። ወዳችኋለሁ፣ አመሰግናችኋለሁ። የምትሉት ነገር አለ?
አምለው ነገር አለ። ከቀጣይ ቪዲዮ ሚኮ ይመጣል ራሱ። Promise ገባላችሁ ጌታ ወይ ትሰሪያለሽ፣ ሙች ሙች ትሰሪያለሽ።
እመጣለሁ።
ይመጣል።
Promise።
Promise promise።
አዲስ ቪዲዮ ጠብቁኝ። Promise።
ግን thank you እንኳን አይልም እኮ አንቺ በኢየሱስ።
አመሰግናለሁ።
By the way ማለት ነው ጫማ ጨረሰ በእግሩ እየሄደ ማለት ነው። ከዛ እኔ ደግሞ ተበድሬ ገዝቼ ሄደት እንዲህ ስሜን ያጠፋ በራሴ ገንዘብ ስገዛ ደግሞ ምን ልትሆኝ እንደምትችይ ግን እኔ ከሰሞኑ የሆነ ቪዲዮ ጠብቁ ጌታ።
እና ቤተሰቦች እንወዳችኋለን፣ እናመሰግናለን። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልን ባላችሁበት። Bye ቻው።